የኢትዮጵያ ብሔራዊ ቡድን ከጅቡቲ ብሔራዊ ቡድን ጋር ያደረገውን የዓለም ዋንጫ የማጣሪያ ምድብ አራተኛ ጨዋታውን 1 እኩል በሆነ ውጤት አጠናቋል። በምሽቱ ጨዋታ የኢትዮጵያ ብሔራዊ ቡድንን የአቻነት ግብ ምንይሉ ወንድሙ ከመረብ ማሳረፍ ችሏል። ስፔናዊ የቴኒስ ተጫዋች ካርሎስ አልካራዝ ሩሲያዊውን አሌክሳንደር ዜቬሬቭን በማሸነፍ የፍሬንች ኦፕን ካፕ አሸናፊ መሆን ችሏል። የ21 ዓመቱ የቴኒስ ተጫዋች ከዚህ በፊት በ2022 የዩኤስ ኦፕን አሸናፊ፣ በ2023 ደግሞ የዌምብልደን አሸናፊ እንደነበር አይዘነጋም። የዓለም ዋንጫ የማጣሪያ ጨዋታዎች ዛሬ መደረጋቸውን ሲቀጥሉ ቀን 10 ሰዓት ላይ ኢኳቶሪያል ጊኒ ከማላዊ፣ ሶማሊያ ከቦትስዋና፣ ምሽት 1 ሰዓት ላይ ቤኒን ከናይጄሪያ፣ ጊኒ ቢሳው ከግብጽ፣ ዩጋንዳ ከአልጄሪያ እንዲሁም ምሽት 4 ሰዓት ላይ ቡርኪና ፋሶ ከሴራሊዮን፣ ጋና ከሴንትራል አፍሪካና ጊኒ ከሞዛምቢክ ይጫወታሉ። የጀርመኑ ክለብ ባየር ሙኒክ የፉልሃሙን የመሀል ሜዳ ተጫዋች ጆዋ ፓሊኒያ ለማስፈረም ከተጫዋቹ ጋር ስምምነት ላይ መድረሳቸው ተገልጿል። ባየር ሙኒክ ለ28 ዓመቱ ተጫዋች ጆዋ ፓሊኒያ እስከ 45 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ለፉልሃም ሊከፍሉ እንደሚችሉም ተሰምቷል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።